ምክክር ማለት በእውነት ላይ የተመሰረተ፣ ሰዎች ቁጭ ብለው ስሜታቸውን ተቆጣጥረው በጥሞና የሚደማመጡበት፣ ሀሳቦች የሚለዋወጡበትና እርስ በርስ የሚነጋገሩበት፣ የሚመካከሩበት፣ በመጨረሻም የጋራ የሆነ መግባባት ላይ የሚደርሱበት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቅድሚያ ጥሪያችንን አክብራችሁ እዚህ ድረስ ስለተገኛችሁልን እጅግ አድርገን በሀሩን ሚዲያ ስም እናመሰግናለን። የዛሬ ፕሮግራማችን በሀገራዊ ምክክሩ ዙሪያ ሙስሊሙ ማህበረሰብ የተሳታፊ ልየታ ላይ ተሳታፊ ነበራችሁና የነበረበት ሁኔታን አስመልክቶ ውይይት ለማድረግ ነው እዚህ የተገኛችሁት። በድጋሚ እጅግ አድርጌ አመሰግናለሁ። የዛሬ ውይይታችንን ከመጀመራችን በፊት የሀሩን ሚዲያ ተባባሪ ነው፣ በበርካታ ዝግጅቶች ላይም በቀዳሚነት ይገኛል። ጠበቃ ሙስጠፋ ሽፋን በክብር ወደ መድረክ ጋብዙልኝ። እስኪ በሀገራዊ ምክክሩ ዙሪያ ከህጉ አንጻር የተወሰነ ሀሳቦችን እናንሳና ወደ ተሳታፊዎቻችን እናልፋለን።
እሺ፣ አመሰግናለሁ። ያው ለተሳታፊዎች እንደ መነሻ ሀሳብ መታየትም ያለበት ምንድን ነው? በመጀመሪያ ደረጃ ላይ ያው አገሪቱ ላይ በተለይ የለውጥ ስርዓት ከመጣ ወዲህ ላይ አንድ እንደ መሻሻል ወይም ደግሞ እንደ እምርታ ተብሎ የተወሰደው ይህን ሀገራዊ ምክክር የሚለውን መድረክ መፍጠር ነው። የመንግስት ዓላማውና እሴት አድርጎ የወሰደው ነው። እዚህ ላይ ይህ ብቻም ሳይሆን ፍላጎት ሆኖ አልቀረም። መንግስት አንዱ ካደረገው በህዝብ ተወካዮች ምክር ቤት ላይ አዋጅ ቁጥር 1265 2014ን በመደንገግ የሀገራዊ ምክክር ኮሚሽንን እስከ ማቋቋም ሄዷል። ይህ ማቋቋሚያ አዋጅ ላይ ደግሞ ስናየው ልክ ለዛሬው ለመወያያ ርዕስም እንደ ግብአት እንዲሁና በተለይ ደግሞ ህጉ ምን ይላልስ የሚለውን፣ ህጉ በተግባርስ ምንድን ነው እየተተረጎመ ያለውን የሚለውን ብዙዎቻችንን ከየመጣንበት ተቋምም እንዳደረግነውም ተሳትፎ መመለስ እንድንችል መጀመሪያ ላይ ምንድነው ህጉ ምን ይላል የሚለውን ማየቱን ነው አንዱ ብዬ ማስበው። እና ለዚህም አዋጁ ላይ አንቀጽ 3 ንዑስ 1 ላይ በግልጽ ያስቀመጣቸው ሀገራዊ ምክክርና አጠቃላይ የኮሚሽኑ ስራዎች የሚመራባቸው መርሆች የሚከተሉት ናቸው በማለት ያስቀምጣቸዋል። በፊደል ሀሌታ ሀ ላይ አንደኛው አካታችነት ብሎ ያስቀምጣል። እውን ነበር አልነበረም፣ ያው ተሳትፎ ስላደረጋችሁ ልየታና ምን ላይ የሚለው ከዚህ እንድታዩትምና ለአድማጭ ተመልካች ደግሞ በግልጽነት ተደራሽነት እንዲሆንም ያስችለናል። እና ሀሌታ ሀ ላይ አካታችነት ይላል። ፊደል ለ ላይ ደግሞ ግልጸኝነት ብሎ ያስቀምጠዋል። ሐመሩ ሐ ላይ ደግሞ ተአማኒነት ብሎ ያስቀምጣል። መ ላይ ደግሞ መቻቻልና መከባበርን ብሎ ያስቀምጠዋል። ሰ ላይ ደግሞ ምክንያታዊነት የሚልን አስቀምጦልናል። ረ ላይ ደግሞ የምክር ሀሳቦች ተግባራዊነትና አውድ ተኮርነትን ብሎ ያስቀምጥልናል። ሰ ላይ ደግሞ ገለልተኝነት፣ አመቻችነት ብሎ ያስቀምጣል። ሸ ላይ ደግሞ ትኩረት የምታደርጉበት ድንገት በቀጣይ አሁን ሀገራዊ ምክክር ኮሚሽኑ ብዙዎቹን ልየታ ሰራው ከሆኑ ሳምንታት በኋላ ላይ ደግሞ እተገብረዋለሁ ብሎ ከሚያስቀምጠው አንዱ ምንድን ነው? የአጀንዳ ነው አይደለ? አጀንዳ መለየት የሚለዋል ተሳታፊ ልየታ plus ደግሞ ቀጥሎ የአጀንዳ ልየታ የሚል አለ። ለዚህም ግብዓት ስለሚጠቅም ነው። ሸ ላይ አንዱ የአጀንዳዎች ጥልቀትና አግባብነት ብሎ ያስቀምጣል። እነዚህ እስካሁን ጠቅሳ በመርህ ስር ያሉት ናቸው። ቀ ደግሞ ዲሞክራሲያዊነት እና የህግ የበላይነትን ብሎ ያስቀምጣል። በላይ ደግሞ ብሔራዊ ጥቅምን፣ ተላይ ደግሞ ሀገራዊ ባህላዊ እውቀቶችን እና እሴቶችን መጠቀም ነው። ተን ነው የገለጽኩት። አሁን ቸ ላይ ደግሞ የግዛት አንድነትንና ሉዓላዊነትን ብሎ ያስቀምጣል። ንዑስ 2 አንቀጽ ላይ ደግሞ የኮሚሽኑ ምክር ቤት አስፈላጊ ናቸው በማለት የሚያምንባቸው መርሆችንም በተጨማሪነት ሊያካትት ይችላል ብሎ ያስቀምጣል። እውን መርሆቹ ልየታው ላይ አግባብ ነበሩ አልነበሩም? በፊደል ከሀ እስከ ቸ ድረስ አይተናል። ንዑስ 2ንም አይተናል። ከዚህ ረገድ ሀሳባችሁን ያው በነፃ ምናምን እንድታነሷቸው ነው። ሌላኛው ደግሞ የኮሚሽኑ ዓላማስ አሁን ከልየታው ጋር በተያያዘ ዓላማውን እያሳካ ነው ወይ፣ ማለት እንደ ሙስሊም ማህበረሰብ ወይም ደግሞ እንደ አንድ አካባቢ ላይ እያሳካ ነው የሚለውን ደግሞ አንቀጽ 6 ላይ እንዲሁ በዝርዝር ያስቀምጣቸዋል። ከዚህ በማየት ያው ሀሳቦችን እንድትሰጧቸው እንድታነሱልን ነው። ለአድማጭ ተመልካችም ደግሞ እውነታውን እንዲያውቅም ነው። ማወቅ ብቻ ሳይሆንም ያሉ ክፍተቶችንም በቀጣይነት በዚህ መልኩ ላይ መብትን መጠየቅ መብትን ማስከበርም ጠቃሚነት ስላለው ነው። ልክ እኛም ተሳታፊ ስንሆን አዋጁ አልተተገበረም፣ የህግ የበላይነት አልተከበረም ወይ ተጥሷል ብሎ መብትንም ለማስከበርም በተለይ ልየታ ውስጥ ያለን ሰዎች እየተሳተፍን ውጣ ውረዱን ታግለን ያለን ሰዎች ደግሞ የበለጠ ማወቁ ጠቀሜታነት አለው። አንቀጽ 6 ላይ ምንድን ነው የሚለው? የኮሚሽኑ ዓላማ ብሎ ከሚያስቀምጣቸው ውስጥ ወደ 7 ንዑስ አንቀጾች አሉ። ዋነኛ መሰረታዊ ዓላማዎች የሚባሉት አንዱ በተለያየ የህብረተሰብ ክፍሎች መካከል መሰረታዊ በሆኑ አገራዊ ጉዳዮች ላይ ለተፈጠሩ ልዩነቶች ወሳኝ ምክንያቶችን በመለየት እና ውይይቶች የሚካሄዱባቸውን ርዕሰ ጉዳዮችን በመለየት ምክክር እንዲደረግባቸው ማመቻቸት ነው ይላል። አንድ ንዑስ 2 ደግሞ የሚካሄዱት አገራዊ ምክክሮች አካታች፣ ብቃት ባለውና ገለልተኛ በሆነ አካል የሚመሩ፣ ያለመግባባት መንስኤዎችን በትክክል በሚዳስስ አጀንዳ የሚያተኩሩ፣ ግልጽ በሆነ የአሰራር ስርዓት የሚመሩና የምክክሮችን ውጤቶች ለማስፈጸም የሚያስችል እቅድ ያላቸው እንዲሆኑ በማድረግ ውጤታማ የሆኑ ሀገራዊ ምክክር ሂደት ተግባራዊ ማድረግ ይላል። ንዑስ 3 ደግሞ የሚካሄዱት አገራዊ ምክክሮች በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግስትና በህዝብ መካከል ያለውን ግንኙነት ለማሻሻል መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር በሚያስችል አግባብ ውይይቶች እንዲካሄዱ ስርዓትን መዘርጋት። 4 ከምክክሮቹ የተገኙ የመፍትሄ ምክረ ሀሳቦች በስራ ላይ እንዲውሉ ድጋፍ በማድረግ በዜጎች መካከል እንዲሁም በመንግስትና በህዝብ መካከል መተማመን የሰፈነበት ዲሞክራሲያዊ ስርዓት በሀገር አቀፍ ደረጃ እንዲገነባ ማስቻል ይላል። 5 ላይ ደግሞ ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮች በውይይት ለመፍታት የሚያስችል የፖለቲካ ባህል ለማዳበር እና ለዲሞክራሲያዊ ስርዓት ግንባታ ምቹ መደላደልን መፍጠር ነው። ንዑስ 6 ወቅታዊ ችግሮች ዘላቂ በሆነ መንገድ ተፈተው አስተማማኝ ሰላም የሚረጋገጥበት የፖለቲካና የማህበራዊ መደላደልን ማመቻቸት ነው። ንዑስ 7 ደግሞ ለሀገራዊ መግባባትና ጠንካራ ቅቡልነት ያለው አገረ መንግስት ለመገንባት ጽኑ መሰረት መጣል ናቸው ይላል። እንግዲህ እነዚህን ሁለቱን አንቀጾች አንቀጽ 3 ንዑስ 1ን አይተናል። መርሆች የሚባሉት እነዚህ መርሆች አሉ። የኮሚሽኑ ዓላማ ደግሞ የሚባሉትን ከአንቀጽ 1 ከአንቀጽ 6 ንዑስ 1 ጀምረን እስከ 7 አይተናል። ቀጣይ የሚሆነው ደግሞ ውድ ተሳታፊዎች ከእናንተ እንደ መነሻ አንስተናል። ከተግባር ከህጉ ምን ይላል፣ ሌሎች ደግሞ መመሪያዎችንም ልታውቋቸው ስለምትችሉ ከመመሪያ ረገድ ሁለቱን አንቀጾችንና የዛሬው የመወያያ አጀንዳችን ከሆነው ከሀገራዊ ምክክር የተሳታፊ ልየታና የሙስሊም ተሳትፎ ውስጥ ምን ይመስላል ህጉና ተግባር ላይ ያለው እናንተ ጋር ስለሆነ ያው ቀጣይ የሚሆነው ወደ እናንተ ይሆናል።
በሀገራዊ ምክክር የተሳታፊ ልየታና የሙስሊሙ ማህበረሰብ ያለበት ምን ይመስላል የሚለውን ውይይት እየተከታተልን ነው። ጠበቃ ሙስጠፋ ሽፋ ቆንጆ መነሻ ሀሳቦችን ሰጥቶናል። አሁን ደግሞ እናንተ ቦታው ላይ ነበራችሁበት በልየታውም በተሳታፊም የነበራችሁ ሰዎች እዚህ ፊት ለፊታችን ትገኛላችሁና ከእናንተ እንዴት እንደነበረ የተወሰኑ ሀሳቦችን እንስማና ወደ እናንተ መድረኩን እናዙረው እስኪ።
ቢስሚላህ አመሰግናለሁ። ፈዲላ ከማል እባላለሁ። ከየካ ክፍለ ከተማ ወረዳ 11 የጁምዓ የሙስሊም መረዳጃ እድር እና የሙስሊም እህትማማቾች መረዳጃ እድር ሁለቱን ጸሐፊ ነኝ። የእድሮች ጸሐፊ ነኝ። እኛ የተመረጥነው ያው ወረዳ 11 ላይ ከ80 በላይ እድሮች አሉ ህጋዊ ሰውነት ያላቸው ኮተቤ አካባቢ ማለት ነው። ከዛ ላይ 10 እድሮችን ጥሩ በተባሉ መሰረት ከ10 እድሮች ሁለት እድሮች በእኛ እድል ሰጥተውናል። ለሁለት እድሮች ማለት ነው። ለጁምዓ የሙስሊም መረዳጃ እድርና ለሙስሊም እህትማማቾች መረዳጃ እድር ሁለት እድል ሰጥተውናል። ከዛም ያው መሄድ አልፈለግንም ነበር። ሁሌ ስብሰባ ስብሰባ ስለሚባል ወሬ ነው ብለን ነበረ። ግን ያው ወንድማችን አብዱልፈታ ደውሎ እንዴት አትመጡም ብሎ ሲቆጣ የኛ የእድር የወንድ እድር ዳኛ እንድትሄጂ ብሎ እንትን ሲለኝ ያው ዝም ብዬ ምን ወሬ ብቻ ነው ብዬ ነበር የሄድኩት። ከዛ በኋላ ያው ተሳታፊ ነበርኩ። መጨረሻ ላይ እንዲያውም በሻይ ሰዓት ምንድን ነው እኔ እኮ አልገባኝም ምናምን አልኩትኝ። እኔ ምንም የገባኝ ነገር ስለሌለ አብዱልፈታ ደግሞ እንደምንም ብለሽ እንድትገቢ ምርጫ ውስጥ ነው ያለኝ። እኔ ምን እንደሆነ ምንም አውቀው ነገር የለም። ከዛ በኋላ ያው ብዙ ጥያቄዎች እየተጠየቁ ነበረ። እድሮች ወደ ቦታችሁ ተመለሱና ያው ልየታ አለ ይመረጣል ተባለ። ከዛ ውስጥ እንዳለ ዘጠኙ ወንዶች ናቸው፣ እኔ ብቻ ነኝ ሴት። ያው ሴትም አካታች ስለሆነ ሴት ተብሎ ተመረጠ። ከዛ በኋላ ምንም የተጠራ ነውም የተባልነው ምን ያልነውም ነገር የለም እስከ ዛሬ። እንዲያውም እናንተ በቀደ እኔ ረስቼዋለሁ፣ ይሄ ያለ እንዴ ብዬ ራሱ እንትን አስታውሼውም አላቅም። ጁምዓ ዕለታ እናንተ ስትደውሉ እንዲህ ልሂድ አልሂድ ልሂድ አልሂድ ስል እሁድ ዕለታ ደግሞ እነሱ ደወሉ። እንዲያውም ስሜን በትክክል አልጠሩም። የሆነ የሙስሊም ስም ጠሩና አንቺ ነሽ አሉ። አይ ተሳስታችኋል። ድጋሚ ጠሩና ተመዝግበሻል አይደል አሉኝ። አዎ። ትመጫለሽ አትመጪም አሉ። እመጣለሁ አልኳቸው ዝም ብዬ። በቃ ጥያቄሽን አዘጋጂና ነይ አሉ። እንዲያውም ትላንት ለአብዱልፈታ ደወልኩና ኧረ እንደዚህ እንደዚህ ብለዋል ስል ጥያቄ እኔ ምንም የሚገባኝ ነገር የለም፣ እስቲ እነሱ ጋርም ልሂድና ያላቸውን ጥያቄ ካለ ልቀበል። ኡስታዝ ደግሞ አለኝ እኔም ጥያቄ አለኝ፣ ካልገባሽ እንትን አትበይ እኔ እሰጥሻለሁ ሂጂ ሲለኝ ነው የመጣሁት እንጂ እኔ እዚህ እንትን ላይ ምንም እንትን ያው ግን ሙስሊም እድር ሁለቱም ህጋዊ ሰውነት አለን። በወረዳም በክፍለ ከተማም የታወቀ ነን። የሙስሊም እድርና የሴት የወንድም ያው ጸሐፊ ስለሆንኩ እነሱን ወክዬ ነው የመጣሁት።
እሺ አመሰግናለሁ። አይ ጀማል አብዱራህማን እባላለሁ። ከኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ነው የመጣሁት። የሀገር ምክክር ተሳትፎ ላይ ተሳትፌያለሁ። እይታው ላይ እንደ ማህበረሰቡ ሙስሊም እንደ ማህበረሰብ ተሳትፎ ያስፈልጋል። የለም ማለት ይቻላል። ምክንያቱም በአካባቢ ያለው ለምሳሌ በኮልፌ ቀራኒዮ ክፍለ ከተማ ላይ አብዛኛው የሙስሊም ማህበረሰብ ነው ያለው። ስለዚህ እንደ ኮልፌ ቀራኒዮ ክፍለ ከተማ ለምሳሌ እንደ ወረዳ 1 ህጋዊ እውቅና ያላቸው እድሮች አሉ። ለምሳሌ ለሀገር ግንባታ፣ ለአንዳንድ ለአባይ ግድብ፣ እንደገና ደግሞ የተለያየ እርዳታዎች ሲደረጉ፣ የሀገር እርዳታዎች ሲደረጉ ለማዕድ ሲባል የነበረው ሁሉ ሲሳተፉ የነበሩ እድሮች አሉ። እነዛን እንደ ወረዳ እነዚህን በመሳተፍ ጊዜ ብቻ አይደለም። ስለዚህ ይሄንን እድልም መስጠት ነበረባቸው። ስለዚህ እድልም ነፍጓቸዋል። ስለዚህ እንደ ሌሎች እድሮች ሲጠሩ እነዚህም የሙስሊም እድሮች መጠራት ነበረበት። ለምሳሌ ሰላም እድር የሚባለው ሰውነታዊ ህጋዊ ያለው እድር ነው። ብዙ እርዳታ የሚያደርግ፣ ትምህርት ቤቶችም የሚያስተምር ብዙ ነገሮች አሉ እና በወረዳ ደረጃ በክፍለ ከተማ ደረጃ የሚታወቁ ናቸው። እና እነዚህም ቢያሳትፉ ብዙ ነገሮች የሚደረግ ነበረ። ወጣት ሊግ የለም። እነዚህ ነገሮች የሴት ሊጎች የሉም። ስለዚህ እነዚህ ነገሮችም በአንድ ላይ በአንድም ሆነ በሌላ መሳተፍ ነበረ። ይህን እይታ ላይ በጣም ተሳትፎ ላይ በጣም ክፍተት እንዳለው ነው ያየሁት። እና እይታዎቹ ላይ ደግሞ ያው የማህበረሰቡ ብዙዎቹ በሌሎች ማህበረሰብ እየተሸፈነ ለምሳሌ የማህበራት ማህበር፣ የወጣት ማህበር፣ የወዛደር ማህበር የሚል እንትኖች ነበሩ። እነዚህ የሃይማኖት ተቋምና ባህል የሚል ነበረ። እነዛ ውስጥ የሃይማኖት ተቋም ሲሆን ያው ህጉ ስለፈቀደለት በዚህ መሰረት ላይ መሳተፍ እንደነበረ ነው። እና እነኚህ ነገሮች አለመሳተፉ ክፍተቶቹ እንደታዩ ነው። በዚህ ላይ በአካታቹ ዙሪያ አሁን የምንናገረው በአካታቹ ላይ ክፍተት አለ። ክፍተቱ ምንድነው? በአካባቢ ያለው በወረዳዎች ያሉ እድሮች የሃይማኖት ተቋሞች አሉ። በመጅሊስም ይሁን በመጅሊስ ያወረዳቸው በወረዳው ደረጃ ያሉ የሃይማኖት ተቋሞች እነዚህ አካታች ማድረግ ነው። እነዚህ በዚህ በኩልም ያየነው ነገር የለም። እኛም ራሳችን በሌላ ዘርፍ ነው የመጣነው እንጂ በሙስሊም ደረጃነት ሳይሆን በሌላ ድርጅት ላይ በምንሰራበት ላይ ነው። እነዚህ ገለጻ አልተደረጉም። ለምሳሌ ምንድነው አሁን እንትን እንዳያነሳልኝ እነዚህ ቀደም ብሎ ለምክክር ኮሚሽን የሚያስፈልጉ ነገሮችን ቅደም ተከተል ጥሪ ይደረጋል። በዚህ በጥሪ አካታችነት ላይ የሉም። አብዛኛው ሌላ በየድርጅቱ የተደረገው ነው እንጂ ፋሲሊቲውን በደንብ አድርጎ ጥሪ ተደርጎ ሁሉም አካታች የሆነበትን ነገር አይደለም። ስለዚህ በየመስሪያ ቤቱ በየድርጅቱ ያሉትንና በየወረዳዎች የሚታዩ ሰዎችን ነው በብዛት እዛ ላይ መድረክ ላይ ሲታዩ የነበረው። እና ስለዚህ ይሄን ምንድነው ሀገር ምክክር እንደ አገር ክፍት ተደርጓል።
ማንኛውም መሳተፍ እንደሚችልና በሩ ክፍት እንደሆነ፣ ለማንኛውም በሮቹ ደግሞ ክፍት በመሆኑ እነዛ ላይ መገኘት አስፈላጊ መሆኑን ይታያል። እና ብዙዎቹ ያው ክፍተት እንዳለ ነው ያየሁት። እኔ አሁን እንደ ማህበረሰቡ ምንድነው መንቃት አለበት፣ ህብረተሰቡ መንቃት አለበት፣ መሳተፍ አለበት። አልሳተፍም ስብሰባ ሲጠራ የማይሄድበት ማህበረሰብ ነው የኛ ማህበረሰብ። ስብሰባ መሄድ ያለበት፣ መሳተፍ አለበት። ተሳትፎ ካላደረገ ከማህበረሰቡ ጋር፣ ማህበረሰቡ ከመንግስት ጋራ ስለ ልማት፣ ስለ ሀገር፣ ስለ ጤና፣ ስለ ትምህርት እነኚህ ነገሮችን ካልተሳተፈ፣ ካልተንቀሳቀሰ፣ ካልተወያዩ፣ ያለውን ችግሮቹን ካላንፀባረቀ ማንም ሊያደርግለት አይችልም። ስለዚህ ይህንን ነገሮችን ያለውን ችግሮችን ማቅረብ ነው። ያለውን ችግሮቹን መወያየት ነው። መወያየት አለበት፣ መነጋገር አለበት። ስብሰባ ሲጠራ ለምን እንደተጠራ ሀሳቡን ማንሸራሸር አለበት። ያንን ሀሳቡን ሲንሸራሸር ነው መፍትሄ የሚገኝ የሚችለው። ካላንሸራሸርክ፣ ውስጥን ያለውን ችግሮችን ካላንጸባረክ፣ ተነጋግረህ መፍትሄን ካላስፈታ መፍትሄ ሊመጣ ስለማይችል እነዚህ ላይ ሙስሊም ማህበረሰቡ መሳተፍ አለበት።
ስሜ አብዱልፈታህ እባላለሁ። በየካ ክፍለ ከተማ ወረዳ 11 የእስልምና ጉዳይ ሰብሳቢ ነኝ። ይሄ አገራዊ ምክክር ሲደረግ እኔ በመጀመሪያው ቀን በማህበረሰብ ታዋቂ ሰዎች ውስጥ ገብቻለሁ። ሰዎችን መልምሉ ሲባል ክፍለ ከተማ ላይ ሄደው ከነበሩ ሰዎች ከክፍለ ከተማ ከወረዳችን አንድ ሰው ነው ሄደው። ሌሎቹ እኛን የማይወክሉ ሰዎች አምስት ሰዎች ከሌላ ከቤተ ክርስቲያንና ከማህበረ ከቸርቾች ነው ተሟልተው የመጡት። ከወረዳችን አንድ የእድር አካል ይህንን ለማስተባበር ከሄዱት ውስጥ ማለት ነው። ከዛ ውጭ እኛ ከገባን በኋላ ምንድን ነው የጠየቅነው? አሁን ሊካተቱ የሚችሉ 10 ማህበረሰቦችን አነበው። ከዛ ውስጥ የሃይማኖት ተቋማት የት አለ ብለን ጠየቅን። ከታዋቂ ሰዎች ውስጥ እናንተ የሃይማኖት ተቋማት ብላችሁ ተደራጁ አሉንና እድሉን ሲሰጡን ለኦርቶዶክስ 4፣ ለሙስሊም 3፣ ለፕሮቴስታንት 3፣ 10 ሆነን ተመራረጥን። ከተመራረጥን በኋላ እንደገና እነዛ ለዮቹ ይዘው ሄዱ። ከሄዱ በኋላ እንደገና የኛን መለሱት። ለምን ሲባል በሃይማኖት መለየት አይቻልም። በኢትዮጵያ ውስጥ የሃይማኖት በደል አለ፣ የሃይማኖት ችግር አለ። ሃይማኖቶች ውስጥ ያለው ነገር ባለመስተካከሉ በዚህ ሀገር ላይ በርካታ ችግሮች እየተነሱ ነው። ተበደልኩ የሚል ማህበረሰብ ባለበት፣ ተጨቆንኩ የሚል ማህበረሰብ ባለበት፣ መብቴ አልተከበረም የሚል ማህበረሰብ ባለበት፣ ኢኮኖሚያዊ ጥቅሜ፣ ማህበራዊ ጥቅሜ፣ ፖለቲካዊ ጥቅሜ አልተከበረም የሚለውን ማህበረሰብ አግልሎ ምን መስራት ነው የሚፈለገው? ይሄ የምክክር ኮሚሽን አንዱ ማሳተፍ ካለበት የሃይማኖት ተቋማትን ነው ብዬ አንስቻለሁ። ሌሎቹም ውስጣቸው ባይደግፈውም እሺ ብሎኛል። ውስጣቸው ባይደግፈውም ከዚያ በኋላ ምንድን ነው የተባለው? በቃ የሃይማኖት ተቋማት ራሱን የቻለ ሌላ ቦታ ስለሚካተቱ እዚህ አይካተቱም ተባለ። እና እኔ ከመረጥኳቸው 3 ሰዎች ውስጥ ሁለቱ እንዲወጡ ተደረገና እኔ እንዲቀር ተደረግኩ። ልየታው ላይ ማለት ነው። 10 10 ሰው ትለያለህ አይደለም? ልየታው ላይ። ከዛ በኋላ በተለያየ ማህበረሰብ ውስጥ የገቡ ከጡረተኞች እንደገና ደግሞ ከእድር ውጭ ያሉ በተለያየ ማህበራዊ አገልግሎት ትላልቅ አገልግሎት የሰጡ ሰዎች እኛ ጋር ድንገት 3 ነበር። 3 ከነበርን ውስጥ ተመካከርንና በቃ ስለዚህ እኛም የራሳችንን ስራ ሰራንና እኔ ምክክር ኮሚሽን ውስጥ እኔ ተመርጫለሁ። ግን አሳታፊ ግን አልነበረም። ሙስሊሙን ማህበረሰብ ያካተተ አልነበረም። እንደው እንዳይካተት ጥረቶች ይደረጉ ነበር ማለት ይቻላል። እንዳይደመጥ፣ ሐሳቡን እንዳያሸራሽር፣ ልየታው ውስጥ እንዳይገባ። ከዚህ ውስጥ አንዱ እንደ ማጣቀሻ ሊሆን የሚችለው ሙስሊሙ ማህበረሰባችን በብዛት ነጋዴ ነው። እዛ ጋር እንዲካተቱ አልተጠሩም። ሌሎች የራሳቸውን ሴራ ምክክር ውስጥ አስተባባሪ ውስጥ የገቡ ሰዎች ስለነበሩ የራሳቸውን ሰዎች መርጠውበት ነው የሄዱት። ምክንያቱም ሌሎቹ ተመሳሳይ እምነትም ባህልም ታሪክም አላቸው ናቸው። ስለዚህ ሙስሊሙ በዚህ አገራዊ ምክክር ውስጥ እንዲገባ አልተፈለገም። ሴራ ተሰርቶበታል። የራሱን አሻራ አገር ላይ እንዲያኖር አልተፈለገም። ስላልተፈለገ ልየታው ላይ በአግባቡ ቢያንስ የሃይማኖት ተቋማት መካተት ነበረባቸው። አልተካተቱም። ሌሎቹ በየቦታው በቂ ስላላቸው የእኛን ያህል አልተከራከሩም። እኛ ተከራክረናል። ወንድሜ ከድር እኔ ከወከልኩት ማህበረሰብ ውስጥ እሱ ወረዳ 9 ነው ያለው፣ እኔ ወረዳ 11 ነው ያለሁት። አንድም ሰው እኮ አልተመረጠም ብሎ ኃይል መድረክ ላይ አንስቷል። የካ ክፍለ ከተማ ሁለት ቦታ ተከፍሎ ነው የኃይል መድረኩ የተሰራው። ኃይል መድረክ ላይ አንድ ሰው አንስቷል። እሱ የእስልምና ጉዳይ ሰብሳቢ ነው፣ አልተመረጠም። ተጠባባቂ ተብሎ ነው የተመረጠው። በዛ ወረዳ ግን አንድም ሙስሊም ግን አልተካተተም። ከግማሽ በላይ ሙስሊም ባለበት ማህበረሰብ ውስጥ አልተካተተም። ይሄ ማለት እንዲገባና ልየታ ውስጥ እንዲገባ፣ ስራ ውስጥ እንዲገባ፣ አገራዊ ምክክር ውስጥ አስተዋጽኦ እንዲያደርግ አልተፈለገም ነው ብሎ የመድረክ መሪዎችም ሲሉ የነበሩት የሃይማኖት ተቋማትን አላካተን ነው ያሉት በግልጽ። ማንን ነው የሚያካትቱት? ጡረተኞች፣ ወዛደሮች፣ የመንግስት ሰራተኞች፣ እድሮች ያላቸው ሚና ከሃይማኖት ተቋማቱ ይበልጣል አይበልጥም? በኢትዮጵያ ውስጥ የእምነት ፍላጎት ያላቸው ሰው የእምነት ፍላጎት ከሌለው ሰው ይበልጣል። እምነት ያለው ሰው ነው የሚበልጠው። ስለዚህ ይሄ ጋር ሌሎቹ በቂ ኃይል ከላይ ስላላቸው እንዲኖርበት አልተፈለገምና ስለዚህ ሙስሊሙ ማህበረሰብ ልየታ ውስጥ እንዲካተት አልተፈለገም፣ አልተካተተም። ስለዚህ ይሄ ምክክር ኮሚሽን የሚፈለገውን ውጤት እኔ ያመጣል ብዬ አልጠብቅም። ለምን ከግማሽ በላውን ያለውን ማህበረሰብ አግልሎ፣ ምክንያቱም ይሄ ችግር የተፈጠረበት ቦታ አንዱ ምንድን ነው? ከምክክር ኮሚሽነሮቹ ሲቋቋሙ ሙስሊም መኖር መቻል ነበረበት። ኮሚሽነሮቹ ከላይ ከጠቅላይ ከተወካዮች ምክር ቤት ሲቋቋሙ ኮሚሽነሮቹ ሲቋቋሙ half half መሆን ነበረባቸው። እነሱ አለመሆናቸው ነው አሁንም ችግሩን የፈጠረው። እታች ሲወረድ ደግሞ ችግሩ የሰፋ ነበረ። ከላይ በሚዲያ እንደሚነገረው አይደለም። ችግሩ ሰፋ ያለ ነበረ። ስለዚህ ችግሩ የተፈጠረው ኮሚሽነሮቹ ሲቋቋሙ ችግሩ ነበረ። መጅሊስን መከራከር የነበረበት እዛ ጋር ነው። ኮሚሽነሮቹ ሲሰየሙ እኛ አልተካተትንም። ሀገራዊ ምክክር ኮሚሽን እኮ የመጀመሪያው ዙር የነበረው እኮ ፈርሷል። ቢያንስ ሁለት ሙስሊሞች ነበሩበት። በመጀመሪያው እንዲቀለበስ ነው የተደረገው። ሌሎቹ እኛ አልተካተትንም በሚል እኮ አፍርሰውታል። የእኛ ደግሞ መጅሊሱም ሆነ ሌሎች አሁን እኔ በየጊዜው አልሄዱም አልተሳተፉም በሚለው እኔ አልፈርድባቸው። ለምን እኛ ከኢትዮጵያ ፖለቲካ ከኢትዮጵያ ማህበረሰብ ውስጥ እንዳንሳተፍ ተፈልጎ ስለተሰራብን ለረጅም ዓመት ስለተሰራብን እኛ ቀበሌ ምን ጥቅም አለ፣ ወረዳ ምን ጥቅም አለ እናውቃለን እንዴ? አናቅም እኮ። እዚያ ጋር የሚገኘው ጥቅም እኮ አናቅም። ፖለቲካ ማለት እኮ ዳቦ ነው። ፖለቲካ ማለት እምነት ነው። እምነቱን የያዙ ሰዎች እኮ ሌላው እምነት እንዳይኖር እኮ አድርገዋል፣ እንዲጠፋ ሴራ ሰርተዋል እኮ። ስለዚህ አንተ እምነትም እንዲኖርህ ሀብትም እንዲኖርህ ፖለቲካዊ ስልጣን ውስጥ መሳተፍ አስፈላጊ ነው። ፖለቲካዊ ስልጣን ውስጥ የሌሉ ሰዎች ለአገር ምንም አይደሉም። ምናልባት እንደ ቆሻሻ ተደርገው እዛ ጋር አታስፈልጉም ተብሎ የሚጣሉ ካልሆኑ በስተቀር ይሄ ስርዓት ከመጣ በኋላ ለውጦች አሉ፣ ሊያስመሰግነው የሚገባ ለውጦች አሉ። የሚፈለገውን ያህል ግን አይደለም። የሚፈለገውን ያህል አይደለም። ምናያቸው ብዥ ብዥ የሚሉ ሰዎች አሉ። ይሄ ከነበረው ይሻላል። ድሮ ከአፄዎቹም ከነበረው በሌሎችም ስርዓት ማህበሮት ከነበሩት ይሻላል። የተሻለ ነገር ነው። እታች ሲወረድ ግን ዛሬም እኛ እንዳንማር በዚች ሀገር ዛሬም ተሳትፎ እንዳይኖረን ዛሬም ስራ የተሰራ ነው። ትምህርት ሚኒስቴር ያወጣው ሴቶች ሂጃብ አይልበሱ ንቃብ አይልበሱ ማለት ምን ማለት ነው? አትማሩ ማለት እኮ ነው። መንግስት በሚያገለግልበት በአገርህ ላይ ድርሻ የለህም ማለት እኮ ነው። እኔ ካሁን በፊት ሁለት ልጆቼ በንቃብ ምክንያት ለ2 ዓመት ትምህርታቸውን አቋርጠዋል። ከዚህ በኋላ ንቃባችሁን አውልቃችሁ እኔ ትምህርት ቤት ግቡ ልላቸው ነው አልላቸውም እኔ። ምክንያቱም ልጆቼ ጀነትን ፍለጋ እንጂ የመንግስት ስልጣን ፍለጋ አይደለም፣ ርዝቅ ፍለጋም አይደለም። በአገራችን ባለው ማህበራዊ ኑሮ ግን በሁሉም እኩል ተሳታፊ አልተደረግንም መሆን መቻል አለብን።
ብስሚላህ፣ ሙሐመድ ሱልጣን እባላለሁ። ምናልባት ለስቱዲዮ አዲስ አይደለሁም። አንዳንድ ወንድሞችንም በአካል አውቃቸዋለሁ።
ላዘጋጃችሁት ፕሮግራም እጅግ በጣም አድርጌ አመሰግናለሁ። የሚገባችሁን የሚጠበቅባችሁን ስራ እየሰራችሁ ነው። አላህ ስራችሁን ይውደድላችሁ። በመቀጠል በዛሬው ውይይታችን ላይ በሀገራዊ ምክክር ላይ የነበረው የተሳትፎ ወይንም ደግሞ የተሳታፊ ልየታን በተመለከተ ይመስለኛል። እና እንደ እውነቱ ለመናገር ከሆነ የሀገራዊ ምክክር ጉዳይ ሲነሳ ቀድሞ ለማህበረሰቡ awareness አልተሰጠውም፣ 100% አልተሰጠውም። Goodwill ያላቸው ሰዎች እንዲሁም ደግሞ ወደ መንግስት የሚቀርቡ፣ ወደ መንግስት መስሪያ ቤት የሚመላለሱ ሰዎች እንደዚህ አይነት ነገር እየመጣ ነው እና ሰዎችን ጠቁሙ በሚል በቅርበት፣ በጉርብትና፣ በብሔር፣ በአካባቢ ልጅነት በተሳሰረ ሁኔታ ነው ሰዎች የተሳታፊ ልየታን ወደ ወረዳና ወደ ክፍለ ከተማ ለማምጣት የሚሞክሩ። ምናልባት ከኛ መካከል አንዳንድ ተሳታፊዎቻችን እንደሚሉት ኮሚሽኑ ሲቋቋም ሙስሊሙን አላካተተም የሚል ነገር ሲመላለስ ወይም ሲደጋገም ሰማለሁ። ሀቂቃ እኔ በግሌ ፕሮፌሰር መሐመድ ድሪርን በአካል አግኝቼ አናግሬዋለሁ፣ ነበሩበት እና በልየታ ወቅት ወደ ክፍለ ከተማ ሰላምና ጸጥታ እንዲሁም ደግሞ ወደ ወረዳዎች ሰላምና ጸጥታ ተደውሎ በሀገራዊ ምክክር ላይ ሰዎችን አዘጋጁ፣ የምታዘጋጁት ሰዎች ደግሞ ከ10 ወይም 11 የማህበረሰብ ክፍሎች ነው የሚል ጀነራል የሆነ ምንም አይነት ግንዛቤ በደንብ ያልታከለበት ነው ትዕዛዙ የተላለፈው። እና እንዴት ነው የሚሆነው? እነዛ የማህበረሰብ ክፍሎች ደግሞ እነማን ናቸው? አይ ድሮ እዚህ የሚመላለሱት እነዚህ ያለ አይደለም፣ እድሮች አሉን አይደለም፣ ምናምን አሉን አይደለም ብሎ የወረዳ ሰላምና ጸጥታዎች በየቦታው እነ እከሌ ወይም ደግሞ አልፎ በስም፣ ለምሳሌ የኔ ስም መሐመድ ነው። እዛ ጋር መሐመድ ምናምን እዛም አሉ አይደል እና አሉ አይደል አሉ አይደል እከሌም አለ ባለ አለ ነው ሰዎች የተሰባሰቡት። ምክንያቱም ከአስተባባሪዎች ነበርኩ እኔም የሆነ ሆቴል ላይ ስልጠና ሲሰጥ እኛም ራሳችን እዛ ስንመጣ በምን አይነት ሁኔታ ነው የመጣ ነው? Aware ተደርገን ነው የመጣ ነው ወይንስ ደግሞ mandate ኡ ምን ተብሎ ነው የመጣ ነው የሚለው ነገር አልነበረም። ሰዎችን በእውቅና ብቻ ቅድም እንዳልኳችሁ ጠሯቸውና እንደውም እኛ እንደ እኛ ክፍለ ከተማ ምንም የማናውቃቸው ሰዎች በስመ እስልምና መጥቶ የሃይማኖት ጉባኤ ነው የጠራቸው እና ተባለ። የሃይማኖት ጉዳይ ነው ወይንስ የሀገራዊ ጉዳይ ነው ምንድን ነው ብለን ደውለን ነው የጠየቅናቸው። አይ ለሀገራዊ ምክክር ሰዎች ተፈልገው ነው እንደዚህ። የሀገራዊ ምክክር የሚያካትታቸው የማህበረሰብ ክፍሎች አሉ። በማህበረሰብ ተካፋይነትና በእምነት ተካፋይነት በዜግነት ተካፋይነት ልዩነቱ ምን ነበረ በሚል ጠየቅናቸው። እኔ ስሜ ሙስሊም ከሆነ እስላምን ወክዬ አይደለም፣ መጀመሪያ እንደ አንድ ዜጋ ራስን ወክዬ ነው ለሀገሬ ምክክር መሳተፍ ያለብኝ። እንደምታውቀው እዚህ ሀገራችን ካሉት የማህበረሰብ ክፍሎች ይሳተፋሉ፣ በሀገራዊ ምክክር ሊያቅፋቸው ይገባል ተብሎ የተጠቀሱ ማህበራት ውስጥ አንደኛው ማህበረሰብ የንግዱ ማህበረሰብ ነው። የንግዱ ማህበረሰብ ምንም እንኳን በ statistics scientific በሆነ ስታቲስቲክስ መረጃውን ባይኖረኝም ቢያንስ ከ40 እስከ 50% ሙስሊሙ ማህበረሰብ ነው ቢባል ማጋነን አይሆንብኝም። ስለዚህ ያ የንግዱ ማህበረሰብ እንዲሳተፍ በእያንዳንዱ ክፍለ ከተማ ወይንም ደግሞ በእያንዳንዱ ወረዳ ላይ aware ተደርጓል ወይ? Information ኑ ደርሶታል ወይ? ከዛ አልፎ ተርፎ በማህበራት ደረጃ ለምሳሌ ከአርሶ አደር አርብቶ አደር ምናምን ብሎ ነው የጀመረው። ይሄድና ታዋቂ ሰዎች፣ አባገዳዎች፣ ሀደ ሲንቄዎች ይላል። እነዚህ ሰዎች የሌሉባቸው ወረዳዎች አሉ። ያሉባቸው ወረዳዎች እነዛ ሰዎች በማህበር ተደራጅታችሁ እውቅና ያላችሁ ደግሞ ወይም ደግሞ ተቀባይነት ያገኛችሁ ነው ሲባል ሀደ ሲንቄ እንደ ዜጋ ነው የምትሳተፈው። አባገዳም እንደ ዜጋ ይሳተፋል። የአባገዳ ማህበር ደግሞ የአባገዳ ማህበር የተሳታፊ ልየታ በሚያደርግበት ጊዜ ከራሱ ማህበር ሊልክ ይችላል። ግን እኔ በ person እንደ አንድ personal ያም ግለሰብ ሆነ የተለየ ነገር አይደለም። ስለዚህ ይሄ ይስተካከል በሚል ተነጋገር። እነዛ ሰዎችም እንዲቀሩ ተደረገ። ከዛ በኋላ የተሳታፊዎች ልየታ ስልጠና ተሰጥቶ ሶስት ሰዎች አስተባባሪ ተብሎ assign ተደርጎ from each ከእያንዳንዱ ወረዳ ላይ፣ ምናልባት ብሳሳት ታርሙኛላችሁ። ወደ ታች ሲመለስ ቀጥታ communicate ይደረግ የተባለው ከየት ነው? ከወረዳ የመንግስት አመራር ወይንም ደግሞ ከወረዳ የመንግስት አካል ጋር ነው። የወረዳ የመንግስት አመራር መዋቅር ደግሞ ይህንን ነገር facilitate እንዲያደርጉ ለአስተባባሪዎች የተሳታፊ ልየታ በሚያደርጉበት ጊዜ ለማህበረሰቡ awareness እንዲሰጡ መድረኮችን እንዲያመቻች ነበር የተነገረው። ነገሩ በፍጥነት ሱሪ በአንገት ሆነ በ3 ቀን ነው በ2 ቀን እኔ አይመቸኝም፣ ወደዚህ ይደወላል፣ እኔ አይመቸኝም። ይሄ መጀመሪያም በበቂ ሁኔታ አልደረሰም። ሁለተኛ እኛም ደግሞ ከዚህ በፊት ከእንደዚህ አይነት የመብት ጉዳዮች ላይ በጣም ርቀን ነበር። ቶሎ እዛ ቦታ ለማምጣትም ፍላጎቱም ቢኖር ፈቃደኝነቱ የለም። እኔ ከፖለቲካ ወይንም ደግሞ ከሌላ ጋር እያገናኘው በተለይ ሙስሊሙ ማህበረሰብ ከዚህ ቀደም የፖለቲካን ጥቅምና ጉዳቱንም በውል ያልተረዳ ብለን ብናስብ ምንም የተሳሳተ አመለካከት አይደለም። Because ወደ ፖለቲካ መቅረብ የሚያመጣ ተሳትፎና ንግዱን ሰርቼ ለሀገሬና ለቤተሰብ የሚጠቅመው የትኛው ይሻለኛል የሚል የራሱን analysis ሰርቶ መንገድ አገርን መጥቀም ይህንን ብቻና ብቻ ነው ወሰደን ስንጓዝ የነበረው። አሁን ግን በተሳታፊ ወይንም ደግሞ በሀገራዊ ጉዳይ ላይ ስንሳተፍ ምን አይነት ለውጦችን ልናመጣ እንችላለን የሚል ትንሽ እኛ ጋም ክፍተቶች አሉ። እነዛን ክፍተቶች እንደኛ ክፍተት ወደ መንግስት ብቻም ሳይሆን የመንግስት ችግሩ ወይም ደግሞ የሀገራዊ ምክክር ችግር ብዬ የሚወስደው ልየታው የተሳታፊ ልየታ ትክክል አልነበረም ብለን በየቦታው ተጩኋል። እስከ ኮሚሽን ድረስ ደብዳቤ ተልኳል። ኢሜል ተደርጎላቸዋል። Personally እኔ ሀያት ሪላያንስ ሆስፒታል ሆቴል ላይ አዎ እዛ ከፍተኛ እንትን ነበረ። የመንግስት ታዋቂ ሰዎች፣ ምሁራን ይሄ ነገር በትክክል target አልተደረገም። ምናልባት የሚያነቡ ሰዎች አልፎ ተርፎም ደግሞ ከሚያነቡ ወይንም ደግሞ ከመንግስት አካል ወይንም ከሌላ ሌላ ጋር የሚገናኙ ሰዎች የሚሰሙት ነገር እንጂ ሌላው ታችኛው ማህበረሰብ የሚያቅፈው ማህበረሰብ 11 ዘርፍ አላችሁ እንጂ አልተሳተፉም ተብሎ ከመጀመሪያው እየተነገረ ነበር ለኮሚሽኑ። ኮሚሽኑ ይሄንን ቅሬታ ለማስማት ባለው አዋጅ መሰረት ሄደውበታል ወይ? ከአንድ ወረዳ እንኳን ይሄ ነገር ትክክል አይደለም ተብሎ ሀሳብ ሲቀርብለት ምንድን ነው ትክክል ያለው ነው? የቱ ጋ ነው ትክክል ያለው ነው? የማ ስህተት ነው? የኔ ነው? የአስተባባሪዎቼ ነው? የማህበረሰቡ ነው? የሚል ቆም ብሎ መጥናት ነበረበት። ይሄ እንደ ሀገራዊ ምክክር ኮሚሽን ከመጀመሪያው ማየት የነበረበት ስህተት ነው ብዬ አስባለሁ። በሶስተኛ ደረጃ ሰዎችን በተለይ እስላሙን ብዙ ወንድሞቼ እንዳነሱት ቶሎ ወደ ሃይማኖታዊ ተቋም ቋት ነው የሚከቱት። የእናንተ ገና ነው፣ እነከሌ እነከሌ እኮ አልገቡም። አይ ይሄ በሃይማኖት ደረጃ የሚመጣ ነው። ስለ ሃይማኖት አይደለም እዛ ቦታ እየተወራ ያለው፣ ስለ ዜግነት መብት ነው። ስለ ዜግነት መብት ሲነሳ ነገሩን ሸንገላ ነው ምንድን ነው የምትሉት? ወዳ ወርውሮ ወደዛ ቋት መክተት ሆነ። ይሄ አለ። ስለዚህ ሙስሊሙ እየተሳተፈ አይደለም፣ በሀገራዊ ምክክር ግንዛቤ የለውም፣ እየተሳተፈ አይደለም፣ እየተገለለ ነው ብለን ለብቸኛው የሃይማኖት ተቋም የኢትዮጵያ እስልምና ጉዳይ በየደረጃው አቤቱታ አቅርቧል። እሱም ጋም ስህተት አለ፣ ዘግይቷል። ዛሬም ቢሆን ግን ያቀረበው የመብት ጥያቄ ክስ መጨረሻ ላይም ቢሆን እናመሰግናለን። እኛም ከኋላው ከጎኑም ሆነን የምንደግፈው ጉዳይ ይሆናል። በመጨረሻ ደግሞ ማለት የምችለው ሚዲያዎች እናንተንና እናንተን መሰል ሚዲያዎች የተሳታፊ ልየታ፣ የአጀንዳ አቅራቢ ሂደት ወዘተ ያሉትን እየሰሙ ነበረ። ይሄ ከወዲሁ ልክ problem ኦቹ አሉ ተብሎ ከተገለጸበት ጊዜ ጀምሮ መከታተል ነበረባቸው። ያም ክትትል ክፍተት አለ። ስለዚህ እነዚህንና እነዚህ መሰል ችግሮች ከጎንም ከፊትም ከኋላም እንዲሁም ደግሞ ከራሳችን ጭምር ስላለ እነዚህ ነገሮች ለማረም በሂደት በውይይቱ የምናዳብረው ይሆናል ብዬ እገልጻለሁ። አመሰግናለሁ።
ስሜ አወል አማን ይባላል። ከየካ ክፍለ ከተማ ወረዳ 3 ነው የመጣሁት። የወረዳው መጅሊስ ሰብሳቢ ነኝ ማለት ነው። አሁን ከተነሱት ነገሮች አንጻር የነበረውን ሂደት ትንሽ ለማለት ያህል እኔ እዛ ወረዳ ላይ ሲከናወኑ የነበሩ ነገሮች መረጃዎች አልነበሩንም። እንደ ማንኛውም ሰው ሚዲያ ላይ ኮሚሽኑ የሚሰራቸውን ነገሮች ከመከታተል ያለፈ የእኛ ሚና ምን ሊሆን እንደሚገባ፣ ምን እየተሰራ እንደሆነ መረጃው ስላልነበረን 3 ቀን ወይ 4 ቀን ሲቀረው የክፍለ ከተማችን መጅሊስ ሰብሳቢ ወንድም ሁሴን እንዲህ አይነት ስራ እየተሰራ ነው፣ መረጃው አለ ወይ ብሎ ደወለልኝ። እኔ ምንም ነገር እንደሌለኝና ነገር ግን ደውዬ ማረጋገጥ እንደምችል ወስጄ ለወረዳው ዋና ስራ አስፈጻሚ ነው የደወልኩላት። ሴት ናት እኛ ጋር።
በተለያዩ ነገሮች አብረን ስለምንሰራ ችግር የለብንም ለመግባባት። ልክ ሌሎቹ ጋር እንደተባለው በሃይማኖት ተቋም የመጣ ነገር የለም። ነገር ግን እየሰራን ነው። ትንሽ ቆይቼ ልደውልልህ ካለች በኋላ ስትደውል በቃ አንተን አስገብቼሃለሁ ምናምን አለች። No፣ እኔ እንድታስገቢኝ ብቻ አይደለም፣ እንደ ተቋም የሙስሊሙን እና የኢስላምን ጉዳይ ልንከታተል የተቀመጥን ስለሆነ በዚህ ሂደት ውስጥ ሙስሊሙ በቂ የሆነ ቁጥር ሊሳተፍ ይገባል የሚል ነገር ተነጋገርን። በዛ ደረጃ አደረጃጀት እንደሌለ፣ ነገር ግን ከ10ሩ አደረጃጀት ይመስለኛል ከእያንዳንዱ 10 10 ሰው ይመስለኛል የተመረጠው። እና ከዛ ውስጥ ከወረዳችን የሄድነው እኔና አንድ ሰው ብቻ ነን። እሱም ስለጠየቅን ነው። ባንጠይቅ ኖሮ ያም አይኖርም። አሁን እዚህ ጋር ምንድን ነው፣ ከዛ በኋላ ስድስት ወረዳዎች ነበሩ። ከ1 እስከ 6 የነበሩ ወረዳዎች በዛ መድረክ ላይ ሳይ አብዛኛው ከሙስሊሙ የተወከሉ በጣም ጥቂት ናቸው። ስለማውቀው አብዛኛው ህብረተሰብ ማለት ነው። በጣም ጥቂት ነው። አሰራሩ ግልጽ አይደለም። መጀመሪያ ግልጸኝነት ተፈጥሯል መድረኩ ላይ፣ ነገር ግን ምንም ጥቅም የለውም። መጀመሪያ ነበር መሰራት የነበረበት። አሁን እዛ መድረክ ላይ የሚገርም አንድ ምልክት፣ አንድ ነገር ልንገርህ፣ የሙስሊሙ ቁጥር ችግር እንደነበር የሚያሳይ ማለት ነው። ከክርስቲያን ወገን አንድ ሰው፣ ከሙስሊም አንድ ሰው ዱዓ አድርጎ የሚጀምር ተባለና ተፈለገ። ቢፈልጉ ቢፈልጉ ሙስሊም አጡ። እና መሀል ላይ እኔ ቁጭ ብያለሁና ስለሚያቀኝ የእኛ አስተባባሪው ና አለኝ። እኔ ሌላ ስራ መስሎኝ ስወጣ እዚህ ጋር ከቄሱ ጋር ቆመህ ዱዓ ታደርጋለህ። እኔ አልኩት አዎ፣ እንዳታረገው አላደርገውም፣ እንደዛ ብለን እንዳታስተዋውቅ አልኩት። በቃ ተቸገሩ፣ ሙስሊም ዱዓ የሚያደርግ ማለት ነው እዛ ቦታ ላይ። እንደውም ወንድሜ ነው መሰለኝ ያደረገው በወቅቱ አስታውሳለሁ። ኡስማን ነው አይደል? ኡስማን አደረገና ተለያየ። እና የዚህን ያህል ተቸግሮ ነበር ኮሚሽኑ፣ በትንሹ ልነግርህ የምችለው ማለት ነው። እዚህ ጋር የአዋጁ ላይ ያሉት ነገሮች ችግር የለባቸውም። አካታችነት፣ ግልጸኝነት ምናምን ብሎ የተቀመጠው ነገር ምንም ጥሩ ነገሮች ናቸው፣ ለማንኛውም ዜጋ የሚሰሩ ናቸው። ነገር ግን ያንን የሚተገብረው አካል ያንን ነገር እየሰራ ነው ወይ አይደለም፣ በግሌ የማየው ማለት ነው። ለምሳሌ አካታችነት ከፈለጉ እኮ የአገራችን ታሪክ አሁን የምንጨቃጨቅባቸው መሰረታዊ ከሁለት ነገሮች አያልፉም፣ ወይ ከብሔሩ ወይ ከሃይማኖት አያልፉም። ከሃይማኖት ደግሞ በዋነኝነት ጥያቄ ያለው ሙስሊሙ ነው። ይህንን ያማከለ ስራ መስራት ነበረባቸው አንደኛ። ስለዚህ እኛንን ብዙ ጥያቄ አለን፣ ሙስሊሞች ናቸው ብዙ ጥያቄዎች አሏቸው still ያለው ማለት ነው። የተመለሱ ነገሮች በአሁኑ መንግስት እንዳሉ ሆነው ገና ገና ብዙ ያልተመለሱ ጥያቄዎች አሉ። እነዚህ ሊመለሱ የሚችሉት ምክክር በማድረግ ከሆነ፣ ለመመካከር ከሆነ ማን ነው የሚመካከረው? የኔን ጉዳይ ሌላው ነው የሚመካከረው? ሌላው ተመካክሮ ሊፈታልኝ ነው? የትክክል አልታየም ማለት ነው። ተግባራዊ እየተደረገ አይደለም። ቢፈልጉ እኮ ይህንን መሰረት አድርገው ለምሳሌ ከነጋዴ ከተባለ ነጋዴ እነማን እነማን ሊባል ይችላል። አብዛኛው ነጋዴ አሁን እኛ ጋር ሙስሊም ነው ለምሳሌ ትንሽ ቢሆኑም ማለት ነው። አንድም ሙስሊም ነጋዴ አልተካተተም እኛ ወረዳ ላይ። ለምን ብለህ ስታይ ሌላ መልስ ያስፈልገው ጥያቄ ያስፈልገዋል ማለት ነው። በዚህ መልኩ አልተካሄደም። ሌላው ግልጸኝነት ምናምን የሚለው እንዳለ ሆኖ በግልጽ እየተሰራ አልነበረም። በወቅቱ ግልጽ አልነበረም፣ ለህብረተሰቡ እንትን አልነበረም። እዛ መድረክ ላይ ሄደን እኔ የገባሁበት ክፍል ምንድን ነው፣ እነዚህ ታዋቂ ሰዎች ወይም የእድር መሪ ምናምን የነበሩበት ነው። የልማት ማህበር መሪዎች ታዋቂ ሰዎች የሚባሉ አካባቢ ነው እና እኔና እኛ ሙስሊሙ ነበሩን፣ አልተመረጥንም። እኔ በተጠባባቂነት ምን ተባለ፣ እሳቸው በልማት ምንም ይታወቁ ስለነበሩ የተመረጡት እሳቸው ተጠቆመ አንድ፣ ሁለተኛ እኔ ተጠቆምኩኝ፣ ሶስተኛ አንድ ሴት አለች። ሴቷ በሴትነቷ ቢያንስ አንድ ሴት ይወከል በሚል እንትን ተባለ እና እዛ ጋር ትንሽም ስለነበርን በዛ ደረጃ ነበር እንቸገር ነበር እና አካታች አልነበረም፣ ግልጸኝነትም አልነበረም። በዚህ ደረጃ የነበረው ነገር ቆም ብሎ ሊያይ ይገባል ኮሚሽኑ ማለት ነው። በትክክል ስራው ውጤታማ ሊሆን ከሆነ ማለት ነው። ከወዲሁ የሚታዩ ምልክቶች እኮ ለሱ ግብአቶች ናቸው። ድርቅ ማለት የለበትም ማለት ነው። ሰዎች ናቸው አይደል እየሰሩ ያለው፣ እዚህ ይሄ ብቻ መስመር ነው ብሎ ሊያስኬደው የሚችል ምንም ግዴታ የለበትም። ስለዚህ ቆም ብሎ መጅሊስ የሚነግረውን ነገር ቆም ብሎ ማየት ይገባዋል። ለምንድን ነው መጅሊስ ላይ እንደዛ ያለው? ችግር ስለሌለ ነው? ችግር ስላለ ነው ማለት ነው።
ከወዲሁ fail እያደረገ ያለ ስራ ከሆነ ከወዲሁ ማቆም ነው ያለባቸው። ለምሳሌ አማራ መጅሊስ ያወጣው ጠንከር ያለ መግለጫ አለ። ነገ ሌላውም ይቀጥላል። ስለዚህ ግማሹ የሀገራችን ማህበረሰብ ያልተቀበለውን ስራ ማን ላይ ነው የምተገብረው? ይሄ እንደ ድሮ ለፖለቲካ ለሪፖርት ግብአት ብቻ የሚሰሩ ከሆነ ይሄ ምንም የትም አያደርስም እና እዛ ጋር ያለው ነገር በትክክል ቆም ብሎ ሊያይ ይገባል ኮሚሽኑ። አንደኛ። ሁለተኛ የሙስሊም አደረጃጀቶች በተለይ ከታች እስከ ላይ ያሉት መጅሊስ መፍጠን አለበት። በእያንዳንዱ ነገር ላይ መቅደም አለበት። ቢያንስ ባይቀድም እንኳን አቻ ላቻ መሄድ አለበት። ከቆየ በኋላ ነው መግለጫ ያወጣው። እሱ ነገር መስተካከል አለበት። ነገም ሌሎች አጀንዳዎች ስለሚመጡ ማለት ነው። ለምሳሌ ምርጫ ይመጣል። ለምሳሌ ሌሎች ነገሮች ይመጣሉ። ቀድሞ ነው መዘጋጀትና ቀድሞ ለሚመለከተው አካል ጋር ተነጋግሮ ስራ መስራት ያለበት። ሌላው አክቲቪስቶች፣ የኛ አክቲቪስቶች፣ ሙስሊም አክቲቪስቶች፣ ሚዲያዎች በበቂ ሁኔታ ከዛም በኋላ መጅሊሱ ከሰጠም በኋላ በቂ አይደለም። እኔ ስለምከታተል ማለት ነው። በቂ የሆነ ትኩረት አልሰጡትም። ነገ የሆነ መብት ሲገባ መጯጯህ፣ የሆነ ማልቀስ ትርጉም የለውም። ከወዲሁ የምትሰራውን ስራ ሰርተህ የሚመጣውን ነገር መታገል ይሻላል እንጂ እየሄዱበት ያለው ዝምታ መሽኮርመም የትም አያደርስም፣ ትክክል አይደለም የሚል ነገር ነው ያለኝ። በአጠቃላይ ግን አዋጁ ላይ ያሉት ነገሮች ጥሩ ናቸው፣ ግን አካታች አልነበረም።
ዘይኑ እባላለሁ። ከየካ ክፍለ ከተማ ወረዳ 6 ምክትል የመጅሊስ አመራር ነኝ። በሀገራዊ ምክክር ተሳትፎ ልየታ እንድምታው የሙስሊሙ ተሳትፎ ምን ይመስላል የሚል ነው መወያያ አጀንዳው አይደለ? So ከዚህ አንጻር እኔ ምናልባት በልየታ ሂደት ውስጥ ያለሁኝ ነኝ። በልየታ ሂደት ውስጥ ማለት ነው። አስተባባሪዎቹ አካል ነኝ። በዚህ ሂደት ውስጥ የሙስሊሙ ተሳትፎ ምን ይመስላል የሚለው የሙስሊሙ ተሳትፎ እጅግ አናሳ ነው። እጅግ አናሳ ነው። ለምን ቢባል በአደረጃጀት ተገድቧል። አሰራሩ በአደረጃጀት ስለወረደ አደረጃጀት ሂደት ውስጥ የሙስሊሙ ተሳትፎ የለም፣ በአደረጃጀት ስለተገደበ ማለት ነው። So ከዚህ አንጻር ኮሚሽኑ ማወቅ ነበረበት ሲጀምር ማለት ነው። ሙስሊሙ ማህበረሰብ በዚህ በወረደው አሰራር መሰረት በአደረጃጀት ውስጥ አለ ወይ የሚል ጥናት መስራት ነበረበት። ይህ ክፍተት እጅግ በጣም የነበረ ነው። So የገጠሙ challenge ኦቹም እነዚህ ናቸው። እኔ ስሰራ ልየታ ስሰራ ማለት ነው። ምክንያቱም ከአንድ አደረጃጀት አንድ ሙስሊም የለም። ወደ 11 አካባቢ አደረጃጀት ነው ያሉት፣ የነጋዴ፣ የእድር፣ የወጣት ማህበራት። በዚህ ሂደት ውስጥ ነው ልየታው እንዲሄድ የተደረገው። ምናልባት ከሌለ ከአምስቱ ከስድስቱ ከነዚህ ከልየታ አካላት ተስማምታችሁ ይዛችሁ መምጣት ትችላላችሁ የሚል አሰራር ነበር። ይህንን አሰራር ተጠቅመን የሄድንበት ሂደት አለ። አጥጋቢ አልነበረም። ምክንያቱም አሰራሩ ይገድበናል። 1% 2% ይል ስለነበረ ማለት ነው። ከዚህ ከአሰራር ውጭ ይዛችሁ ማምጣት ትችላላችሁ፣ ግን አሰራሩ በዚህ አደረጃጀት ሂደት ውስጥ ነው ማለፍ ያለበት የሚል ስለነበር አሰራር ገድቦናል። እኔ ሂደቱ ላይ ስለነበርኩ ነው። So ትልቅ ክፍተት ነበረ። ቀጣይነቱ እንግዲህ በምን አግባብ እንትን እንደምንል ባላቅም ክፍተቶች ላይ ብንሰራ ትልቅ ነገር ይመስለኛል። አሁንም I don't know 1% አለ ብዬ አይደለም። እዚህ ውስጥ የሙስሊሙ ተሳትፎ አለ ብዬ አይደለም። አይተናል። ከኛ አንጻር ስንመጣ ምናልባት የመሳተፍ እንትኖች ችግሮች አሉብን። እኛም ያ ማለት በሩቁ የመናደፍ እንትን ስላለ ማለት ነው። እንዳንሳተፍ ያለ ፍላጎቶች አሉ። ያን ፍላጎት የሚገድቡ ነገሮች ከመፍራት አንጻር የመቅረብ ፍላጎትም የለንም እኛ። ይህንን እንትን ማለት አለብን። እንዲያሳትፍ ፍላጎት ያለው ወንድም በጥሶ ሄዶ ይህንን አሰራር በጣጥሶ ሄዶ እንዲሳተፉ የሚያደርግ ወንድም ሲመጣላቸው መስራት አለባቸው። እሺ ብሎ ተጠግቶ አብሮ መስራት አለባቸው። Challenge ኦቻችንም ስለነበሩ እንደውም ትንሽ ባለችዋን ሂደት ራሱ ለመጠቀም ሞክረን ማለት ነው። ስለዚህ ጥያቄ ካለ ጠይቀኛል።
መሐመድ አሚን ካሳው እባላለሁኝ። ከአዲስ አበባ ዩኒቨርሲቲ ነው የመጣሁት። እንደ ኢትዮጵያ ሙስሊም ከፍተኛ ትምህርት ተቋማት ሙስሊም ተማሪዎች ህብረት ጸሐፊ ነኝ። ያው ብቻ አጠቃላይ ያለው ነገር በልየታው ሂደት ውስጥ ሙስሊሙ ማህበረሰብ ተሳታፊ ነው ወይንስ አይደለም የሚለውን simply ሁላችንም እያየነውና እየተገነዘብነው ባለው መረጃ የፌዴራል መጅሊስም ያወጣው የዳሰሳ ጥናት ያለ ይመስለኛል 2% ነው የሚለው እንደ አጠቃላይ participate ያደረጉት። በዛም ሂደት አማራ ክልል ላይ እንደ ክልል ባለው እንቅስቃሴና ተሳትፎ ውስጥ ሙስሊሙ አልተሳተፈም ሙሉ ለሙሉ፣ ስለዚህ በዚህ ሂደት ውስጥ ከቀጠለ ያለውን ነገር አልቀበለውም የሚል መግለጫ ነገር አውጥቷል። ጎንደር ላይ በቅርብ ጊዜ I think የሚዲያ የዘገበው ይመስለኛል። Even participate ታደርጋላችሁ ተብለው በልየታ ሂደት ውስጥ እንደ ተሳታፊነት የተመረጡ ሰዎች ሊገቡ ሲሉ ከበር ላይ እንዲመለሱ ነበር የተደረገው። በአጠቃላይ ያለው ሁኔታ ሙስሊም በዚህ የሆነበት አካባቢም ሙስሊም የሌለበት አካባቢም ከሙስሊም ማህበረሰብን ያገለለና ከዚያ ውጭ የሄደ ነው። Really በአይናችን የምናየው ነገር ነው። ማንም ሊክደው የሚችለው ነገር አይደለም። እንደ ፀሐይ ነው። So ማለት በዚህ ጋር እኔ ማንሳት የምፈልገው ነገር እንደ ሀገራዊ ምክክር ኮሚሽን የሀገራዊ ምክክር ኮሚሽኑን እኔ እንደ ሙስሊም ተማሪ ከሙስሊሙ ማህበረሰብ ውስጥ ስናነሳ በትልቅ ተስፋ ነበር እየጠበቅነው ያለ ነው። ቢላ አስታውሳለሁ፣ ከአመት በፊት የተለያዩ ዩኒቨርሲቲዎች ላይ ችግር እየተፈጠሩ ከኒቃብ ጋር ከሶላት ጋር ፌዴራል መጅሊስ እንመላለስ ነበረ። በምንመላለስበት ሰዓት ዛሬ ላይ ይሄ ጉዳይ እንዲፈታ አድርጉ ብለን መጅሊስን በምናናግርበት ሰዓት መጅሊስ ይመልስልን የነበረው እነዚህ issue ዎች in the coming years የሀገራዊ ምክክር ኮሚሽን ላይ ይቀርባሉ፣ የዛኔ ሙሉ ለሙሉ በሚባል ደረጃ በፖሊሲ ደረጃ solved ይደረጋሉ። So ውስጥ ያለውን ነገር ከዩኒቨርሲቲ ውስጥ ካሉት የማህበረሰብ ክፍሎች ጋር የአስተዳደር ክፍል ጋር እየተመካከራችሁ ፍቱ። እኛ እንደ መጅሊስ ጉዳዩ on the plate በሚመጣበት ሰዓት ከመንግስት ጋር ተነጋግረን የሀገራዊ ምክክር ኮሚሽኑ ላይ እንፈታለን የሚል ነገር ነበር ሲያስቀምጡልን የነበሩት። መንግስትን በተመሳሳይ ከማህበረሰብ ውስጥ ያሉ ችግሮችን አስቀምጠን በሀገራዊ ምክክር I think በየባሱ ላይ ተለጥፏል። ኢትዮጵያ እየመከረች ነው፣ ሀገራዊ ምክክር ለነገዋ ኢትዮጵያ ምናምን አይነት ነገር። So የሙስሊሙ ማህበረሰብ ችግር 2% ነው ወይ ከሀገሪቱ 100% ችግር የሚለውን ጥያቄ ልብ ብሎ ሊመለከት ይገባል። ሙስሊሙ ማህበረሰብ ችግር የለበትም ወይ? ምክክር ጥሩ ነው። ምክክር የሚመጣው ችግር በሚኖርበት ሰዓት ነው። ችግር በሚቀርብበት ሰዓት ነው። እዚህ ቦታ ላይ ያልተጋበዘው ከዚህ ቦታ ላይ እየተገለለ ያለው ወይንስ በችግርህ ቀጥል እየተባለ ነው? ወይንስ ደግሞ ችግር የለብህም ይሄ በቂህ ነው የሚለውን የትላንቱ ትርክት ዛሬም እየተደገመ ነው የሚለውን ጥያቄ መንግስት ደጋግሞ ሊጠይቅ ይገባል ራሱን የሚል I think ምክር አለኝ። ምክክር ስለሆነ ማለት ነው። ያ ካልሆነ ምክክር አይደለም መክር ነው። ሌላ ምንም ነገር የለውም። ሴራ ነው እየሰሩ ያሉት። ስለዚህ በዚህ ጉዳይ መጅሊስም አጽንኦት ይስጥ። I think የተጀመረ መንገድ አለ። እኛም ደግሞ I think ግልጽ አይደለም እየሄደ ያለው ነገር። ዩኒቨርሲቲ ላይ ለምሳሌ እኔ ከሀገራዊ ምክክር ኮሚሽን ጋር ተያይዞ ምን መረጃ አላችሁ፣ እናንተ ጋር ምን የደረሰ አይነት ነገር አለ ብሎ ሲጠይቀኝ ፊት ላይ ሚዲያ ላይ የምሰማው ነገር አለ። ግቢ ይላሉ አካላቶች የተማሪ ጉዳይ የሚመለከታቸው ተማሪ ህብረት ላይ ያሉ ደውዬ ጠየቁኝ። እንዴት ነው ስል ምንም ነገር የለም፣ የተድበሰበሰ ነገር ነው፣ ግልጽ አይደለም። Even እኛን reach አላደረገም። የሙስሊሙን ተማሪዎች ጉዳይ ይዘን በአመት ስድስት ሰባት ጊዜ ግቢ ያሉ አመራሮች ጋር የምንመላለሰው እኛ ነን። ነገር ግን ምንም የደረሰ የምናውቀው ጉዳይ ለራሱ የለም። በግቢ ደረጃ የሀገራዊ ምክክሩ ጉዳይ ተማሪዎችን ይመለከታቸዋል ወይ የሚለው ጥያቄ ላይ መልስ እስከማይኖረን ድረስ ማለት ነው። ሰው ያለው ነገር እንደዛ ነው። ችግሩ እንዳለ ግልጽ ነው። ስለዚህ I think መጅሊስም የተለያዩ መግለጫዎችን እያወጣ ነው። ያንን በሚያወጣበት ሰዓት 60 ሚሊዮን 70 ሚሊዮን ህዝብ ወክሎ ነው እየተናገረ ያለው እና መንግስት እንደ አንድ የሀገር መሪ ለ60 ሚሊዮን ለ70 ሚሊዮን አካል ጆሮ ዳባ ልበስ የሚለውን ነገር ዝም ብሎ ከማለፍ ይልቅ መልስ ቢሰጥ ጥሩ ነው። ያ ካልሆነ I think ምክክሩ ችግርን ለመፍታት ነው። ችግር የማይፈታ ከሆነ ከዚህ በፊት እንደተደረገው ፈርሶ እንደገና ሊቋቋም ይችላል፣ እንደ መፍትሄም ማለት ነው። እና በዛ ረገድ ቢታይ፣ በዚህ ሁኔታ ቢሆን፣ ካልሆነ በፊት ያሉ ችግሮች እየተደጋገሙ ለወደፊት የታሰበበት ምክክሩ የታሰበበትን ዓላማ ግብ አይመታም፣ ፈጽሞ አይቀርብም። ምክንያቱም ግማሽ ማህበረሰብን አግልሎ ግማሽ ማህበረሰብን በችግር ውስጥና ወደኋላ በማስቀረት ውስጥ ከቶ ሊመጣ የሚችል ለውጥ የለም። እንደስከዛሬው ሊሻሻል የሚችል ነገር የለም እንደስከዛሬው የሚል መልእክት አለኝ። አመሰግናለሁ።
ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መኪን መሐመድ እባላለሁኝ፣ ከአዲስ አበባ ዩኒቨርሲቲ ነው የመጣሁት። አጠር አድርጌ የተወሰኑ ሀሳቦችን ለማንሳት እሞክራለሁ። መጀመሪያ ላይ ሀገራዊ ምክክር የሚባለው ሀሳብ ሲመጣ ምን ታስቦበት ነው ከሚለው እንነሳ። ከዚህ በፊት ከኢትዮጵያ በፊት ይህን ተሞክሮ ያደረጉ ሀገራቶች ነበሩና የህዝባቸውን ጥያቄ አደመጡ፣ ምንድን ነው ችግሩ የሚለውን ጠየቁ፣ ሰሙ። ከዛ በኋላ ተግባራዊ መፍትሄና የሚያግባባቸውን ነገሮች ለዩ።
የሀገሪቷ ሁሉም ዜጎች በሚባል ደረጃ በሀገሪቷ ላይ እንዲስማሙ ወደዛ እንዲቀርቡ መፍትሄዎች አድርገዋል እና ኢትዮጵያም ከነዛ ተሞክሮ ቀስማ ነው ይሄንን የጀመረችው። የኢትዮጵያ 110 120 ሚሊዮን ህዝብ የሚስማማበት፣ በመካከሉ ያሉትን ችግሮች፣ በመካከሉ ያሉትን አለመግባባቶች የሚፈታበትን መድረክ መፍጠርና ከዛም በኋላ ወደፊት ያደገች ኢትዮጵያ፣ የበለጸገች ኢትዮጵያ ለመፍጠር እንዲያግዝ ታስቦ ነው እና የተጀመረው። ችግሩ የሚጀምረው እዚህ ላይ ይመስለኛል። ይህን አስበን ስንጀምር ለውጥ ፈላጊ መሆን አለብን ብዬ አስባለሁኝ። የነበሩ ስርዓቶች ነበሩ። የኢትዮጵያ ሙስሊም አሁን ቅድም ወንድሞቼም እህቶች የሚያነሱት ሀሳቦች ከታሪክና ከቢሮክራሲ የመጡ ነገራቶች ናቸው ብዬ አስባለሁኝ። ከዚህ በፊት የነበሩ ሙስሊሙማ በፖለቲካ ላይ አለመሳተፉ፣ ከ education ኑ በ systematically መገለሉ፣ ከ politics ኡ በእንደዚህ አይነት ነገር መገለሉ፣ እነዚህ ያመጧቸው ነገራቶች ናቸው አሁን እንዳይሳተፉ ያደረገው። Politics ን እንደሆነ horror ነገር መፍራት or መሳተፍን መፍራት፣ እነዚህ አይነት ነገራቶች የመጡት ከላይ ጀምሮ የመጡ ነገራቶች ስለሆኑ አሁን ላይ ሙስሊሙን ራሱ የምንወቅስበት ነገር ላይኖር ይችላል። ቀጥታ ተጠያቂ ነው፣ አንድ የጥፋቱ አካል ነው አለመሳተፉ። ነገር ግን ከላይ የመጣ ነገር ስለሆነ ይህንንም ማስተካከል ነው የሚመስለኝ ለወደፊትም ለሚመጡ ችግሮች መፍትሄ ሊሆን የሚችለው። ስለዚህ ለውጥ ተፈልጎበት ከሆነ already establish በሆነ base ላይ መሰራት ያለበት አይመስለኝም። እኔ ቅድም ሲነሳ ነበር፣ የወጣቶች አደረጃጀት የሚባል አለ፣ የእድር አደረጃጀት አለ፣ ህጋዊ ምናምን ተብሎ ተሰርቷል። እነዚህ ሁላ ነገራቶች ቀድሞ establish የሆኑ ነገሮች ናቸው። እነዚህ ሁላ ነገር ደግሞ ሲሰሩ ሙስሊሙማ ቅድም ባልነው መልኩ systematically ተገሎ ነበረ፣ systematically አልገባም ነበረ ወደ politics ኡ። ስለዚህ ያንን ነገር ተጠቅሞ አሁንም ለውጥ እንፈልጋለን፣ የኢትዮጵያን ህዝብ የሚያስማማ ነገር እንፈጥራለን ማለት ትንሽ የሚከብድ ይመስለኛል። የኢትዮጵያን ህዝብ የሚያስማማ ነገር ለመፍጠር፣ ምክክር ለማድረግ፣ ለውጥ ለማምጣት ከታሰበ already establish የሆኑ ነገራቶችን ወደ ጎን አድርጎ ምን ቢደረግ ነው ሁሉም ህዝብ ያለውን ነገር የሚያወጣው፣ ሁሉም ህዝብ ያለውን ጥያቄ ወደፊት ወደ ወንበር ላይ ወደ ጠረጴዛ ፊት የሚያመጣው ተብሎ በዛ ልክ መሰራት አለበት። ለዚህም የአካታችነቱ ጥያቄ በዚህ መፈታት አለበት ብዬ አስባለሁኝ። ከእሴቶቻቸው መካከል በጣም ደጋግሞ ይጠቅሱታል። ቅድም መርህ ላይ ያስቀመጥነው አለ አዋጁ ላይ። ከአዋጁም በተጨማሪ እሴቶቻችን ብለው ያስቀመጧቸው ነገራቶች አሉ። አካታችነትና አሳታፊነት፣ ተአማኒነትና ቅቡልነት፣ እነዚህ መሰል ነገራቶች already የሆነ half or half በላይ የሆነን ህዝብ አግልሎ የሚካሄዱ ነገራቶች ነው ብዬ አላስብም። ባለፈው ከ15 ቀን አካባቢ በፊት መሰለኝ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነግሮን የነበረው መረጃ ነበረ። ከአማራና ከትግራይ ክልል ውጭ ያሉ አካባቢዎች ላይ መረጣ እንደተካሄደና ከአዲስ አበባ፣ ከአማራ ክልል፣ ከትግራይ ክልል ውጭ የተሳታፊዎች ልየታ እንደተደረገ እና 12,000 አካባቢ ሰዎች እንደተመረጠ ተናግሯል። Imagine እናድርግ፣ እዚህ ጋር አማራ ክልል፣ ትግራይ ክልል ስንል በ percentage አነስ ያለ ሙስሊም የሚገኝባቸው አካባቢዎች ናቸው። እነዚህን ሳያካትት ከ12,000 ሰው ሙስሊሙ ምን ያህል ነው ብለን እኛ ስንጠብቀው የነበረው ቁጥር ነበር። ግን የሰማነው ነገር 216 አካባቢ እንደሆነ ነው የሰማነው። አንድ አሁን 1.8% ማለት ነው። እንደዛ በሆነበት አዲስ አበባ ምርጫ እንደሚካሄድ ነበረ የሰማነው። አሁን አዲስ አበባ ላይ ምን እየተሰራ ነው? ከዛ በኋላ መጅሊሱ ራሱ የአዲስ አበባ መጅሊስ ምን እየሰራ ነው? እዚህ የመጡ ወንድሞች አሉ። ከሌሎች ክፍለ ከተማዎች ለምሳሌ ወደ ቦሌ ሊሆን ይችላል። የተለያዩ ክፍለ ከተማዎች ጋር እንዴት ተናበው እየሰሩ ነው የሚለውም እንደ ጥያቄ ልናነሳው እንችላለን። የጊዜ ጉዳይ በጣም critical ነገር ነው። ጊዜ በሄደ ቁጥር መፍትሄዎችን የመፍታት አቅማችን እየቀነሰ ነው የሚሄደው። አንዳንድ ነገሮችን ለምሳሌ ሀገራዊ ምክክሩን እናሳካው ብለን ካሰብን ሶስት ነገራቶች ያስፈልጉናል ብዬ አስባለሁ። ሰላሐዲን አልአዩቢም ሌሎችም ሰዎች ይህንን method ኦች ተጠቅመውታል ይባላል። የመጀመሪያው تحريك القضية ነው። Issue ን ማራገብ አለብን። የሻይ ቡና ወሬ ማድረግ አለብን። ሀገራዊ ምክክር ኮሚሽን ሙስሊሙን እያካተተ አይደለም። የሙስሊሙን ጥያቄ ሊመልስበት የሚገባ መድረክ ነበር፣ ግን እንደዛ እያደረገ አይደለም። ሰው ሁላ ቁጭ ሲል ሻይ ቡና ላይ ሲያወራው ይህንን ጉዳይ እንዲያወራው ማድረግ።
በመጀመሪያ ዙር ውይይታችን ከተሳታፊ ልየታ ጋር በተያያዘ ሰፋፊ ሀሳቦች ተነስቷል። በጠበቃ ሙስጠፋ እስኪ የተባባሪ አካላት ማረጋገጫ ተብሎ የተጠቀሱ ነበሩ እና የሆነ document ደርሶኝ ነበርና እሱን ነገር ልጥቀስላችሁና ወደ ሁለተኛው ምዕራፋችን እናልፋለን። ፈራሚ ተብሎ የተጠቀሱ አካላት ናቸው። ይሄ ተሳታፊ ልየታን የሚያረጋግጡ ፈራሚ ተብሎ የተጠቀሱ አካላት ላይ የሃይማኖት ተቋም አለ፣ ፖለቲካ ፓርቲዎች፣ መምህራን ማህበር፣ ወረዳ አስተዳደር ተወካይ፣ ከእድሮች ህብረት እና ሲቪክ ማህበር። እነዚህ የተሳታፊ ልየታ ከተደረጉ በኋላ የሚያረጋግጡ አካላት ተብሎ የተመረጡ ናቸው። እነዚህ ውስጥ ራሱ አረጋጋጩ ላይ ራሱ ሙስሊም አለ ወይ ሌላ ጥያቄ ነው። ከልየታው ጋር በተያያዘ ይሄ ራሱ በመዋቅር እንዴት ተደርጎ እንደተሰራ ትልቅ ክፍተት እንዳለበት ያየንበት ውይይት ነው።